በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 21 ለኅዳር በዛቲ ዕለት ተዝካረ በዓላ ለእግዝእትነ ቅድስት ድንግል ማርያም። በረከተ ጸሎታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 21 ቀን በዝች ቀን የእመቤታችን የቅድስት ድንግል ማርያም የበዓሏ መታሰቢያ ነው። በጸሎቷ የሚገኝ በረከቷም ከሁላችን የክርስቲያን ወገኖች ጋር ይሁን ለዘላለሙ አሜን። ሰላም ለኪ ማርያም እምነ ዘሰመይኪ ጸወነ ሶበ እምርሑቅ ርእየ ጽላሎትኪ ስእነ ለቢሶ ዳዊት ልብሰ ክብር ዘየሐይድ ዓይነ ቅድመ ታቦተ ሕግ ሀለየ ወዓዲ ዘፈነ። በዝች ዕለት ከሮሜ ሀገር የሆነ ተአምራትን የሚያደርግ ቅዱስ ጎርጎርዮስ አረፈ። ይህም ቅዱስ ከታናሽነቱ ጀምሮ የቤተ ክርስቲያን ትምህርት የቀናች ሃይማኖትንም ተምሮ እውነተኛ ክርስቲያን ሆነ። ከዚህም በኋላ የዚህን ዓለም ኃላፊነት የማታልፍ የመንግሥተ ሰማያትንም ኑሮ እስከ አሰበ። ሐሳቡንም ሁሉ ስለ ነፍሱ ድህነት አደረገ። የዚያችንም አገር ኤጲስቆጶስ የኤጲስቆጶስነቱ ሥራ ይረዳው ዘንድ ለመነው። እርሱ ግን አልፈቀደም። ከቅዳሴ ከውዳሴ ከንቱ የሚሸሽ ሆኗልና። ወደ ገዳምም ገብቶ ጽኑ የሆነ ተጋድሎን መጋደል ጀመረ። የዚያችም አገር ኤጲስቆጶስ ባረፈ ጊዜ ኤጲስቆጶስ የሚያደርጉትን ፈልገው አጡ። ስለዚህም ተሰብስበው ሳሉ የመለኮትን ነገር የሚናገር ጎርጎርዮስ ከሳቸው ጋር ሳለ ገዳማዊ ጎርጎርዮስን ፈልጋችሁ በእናንተ ላይ ሹሙት የሚል ቃል ከሰማይ ወረደ፣ ወደ እርሱ መጣ። በበረሃውም ውስጥ በፈለጉት ጊዜ አላገኙትም። እየፈለጉትም በዚያን ቀን ኖሩ። እርሱ ግን ከአቅራቢያቸው ይኖር ነበር። ባላገኙትም ጊዜ በአንድ ምክር ተስማምተው በሌለበት ወንጌል ይዘው በላያቸው ኤጲስቆጶስነትን ሹመት ስሙንም ሾሙት። ስሙንም የመለኮትን ነገር በሚናገር በጎርጎርዮስ ስም ጎርጎርዮስ ብለው ሰየሙት። ከዚህ በኋላ የእግዚአብሔር መልአክ ለቅዱስ ጎርጎርዮስ ተገልጦ ተነስተህ ወደ እነርሱ ሂድ፣ እነሆ በላያቸው ኤጲስቆጶስነት ሹመውሃልና ይህም ከእግዚአብሔር የሆነ ነው አለው። ያን ጊዜም ወደ እነርሱ ወረደ። የአምላክን ትእዛዝ መተላለፍ ፈርቷልና ባዩት ጊዜ ወጥተው በታላቅ ክብር ተቀበሉት። የሹመቱንም ሥርዓት ፈጸሙ። እግዚአብሔርም ቁጥር የሌላቸው ብዙዎች ታምራትን በእጁ ገለጠ። ለዚያም ገባሬ መንክራት ጎርጎርዮስ ተብሎ ተጠራ። ከብዙዎች ታምራትም አንዲቱ ሁለት ወንድማማቾች ነበሩ። ከእርሷም ብዙ አሳዎችን የሚያጠምዱበት ታናሽ ባህር ነበረቻቸው። አንዱም አንዱ የኔ ናት በማለት እርስ በርሳቸው ተጣሉ። ስለዚችም ባህር በመካከላቸው ይፈርድ ዘንድ ወደ ቅዱስ ጎርጎርዮስ ለመሄድ ተስማሙ። እርሱም ከሁለት ተካፈሉ ብሎ አዘዛቸው። እንዳዘዛቸው ባልተስማሙ ጊዜ ስለዛች ባህር እግዚአብሔርን ለመነው። በዚህን ጊዜ ባህሪቱ ደርቃ የምትታረስ ምድር ሆነች። በመካከላቸውም ሰላም ሆነ። በእጆቹ ስለሚደረጉ ድንቆች ተአምራት ዜናው በሁሉ አገር ተሰማ። በጎ አገልግሎትንም ከፈጸመ በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል መዓዛከ ማድመ እምተናምሞስ ዘጥዕመ ጎርጎርዮስ አብ እንተ ታሪ መድምመ አይብሰከ ነቃ ማዮሙ እስከ ገባ አትላመ ባእሰ ክልኤቱ አርህው ረሰይከ ሰላመ። በዚች ቀን የእስክንድርያ ኤጲስቆጶስ ቅዱስ አባት ቆዝሞስ አረፈ። እርሱም በአባቶች ሊቃነ ጳጳሳት 54ኛ ነው። ይህም አባት ብዙ መከራና ሐዘን ደረሰበት። በዘመኑም በክርስቲያን ወገኖች ሁሉ ላይ መከራና ችግር ደረሰባቸው። በእነዚህም ወራት የክርስቲያን ወገኖችና አይሁዳውያን ልብሳቸውን በሰማያዊ ቀለም እንዲያቀልሙት እንጂ ነጭ ልብስ እንዳይለብሱ የእስላሞችም ንጉሥ ጋይፊር አዝዞ ነበርና። በዚህ አባት ዘመን ድንቆች የሆኑ ብዙዎች ተአምራት ተገለጡ። በአስቄጥስ ገዳም በቅዱስ ሳዊሮስ ቤተ ክርስቲያን ውስጥ የእመቤታችን የቅድስት ድንግል ማርያም ስዕል ነበረች። ጎኗም ተገልጦ ከእርሷ ብዙ ደም ፈሰሰ። በግብፅ አገር ካሉ ከሌሎቹ ስዕሎችም ከዓይኖቻቸው ብዙ እንባ ፈሰሰ። ይህም የሆነው በሊቀ ጳጳሳቱና በእስክንድርያ ወገኖች ላይ ስለደረሰው መከራ እንደሆነ በምስራቃዊ በመራቀቅ የሚያስተውሉ አወቁ።
ከዚህ በኋላ ስለ እነዚያ የክፉ ወራቶች ፋንታ በጎ የሆኑ ወራቶችም እግዚአብሔር ሰጠው። ሁልጊዜም ምእመናንን የሚያስተምራቸውና የሚያጽናናቸው በቀናች ሃይማኖትም የሚያበረታታቸው ሆነ። በወንጌላዊ ማርቆስ ወንበርም ላይ 7 ዓመት ከ5 ወር ከኖረ በኋላ በ575 ዓመት በሰማዕትነት ኅዳር 21 ቀን አረፈ። ይኖስር በሚባል ዋሻም ተቀበረ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚች አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ጳጳስናከ ርቱዐ እስከ ሰብእ ኩሉ ይክእዱከ በአፍአ ቆዝሞስ ዘኮንከ ላዕለ ሃይማኖት ጽኑዐ ነጺራ ሐዘነ ዘበጽሐከ ወዘረከብከ ግፉዐ ምስለ ማርያም ድንግል አዋዘ ታንብዐ። በዚህች ዕለት የእስሙናይን ሀገር ሰማዕታት እልፍዮስ፣ ዘኪዎስ፣ ሮማኖስ፣ ዮሐንስ፣ ቶማስ፣ ፊቅጦር፣ ይስሐቅ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ከዋክብት ብሩሃን ዘሀገር እስሙናይ አልፍዮስ ዘኪዎስ ወሮማንስ ምእመን ዮሐንስ ቶማስ ወፊቅጦር ወይስሐቅ ካህን ቤዛ ኃጥአን ኩኑነ ጻድቃን። በዚህች ቀን ደግሞ የቢረሌ የብርጭቆ ሰሪዎች ልጅ የሆነ ከስዩት አገር ቅዱስ አባት አባ ዮሐንስ አረፈ። ይህም ቅዱስ በወለዱት ጊዜ በበጎ ተግሳጽ አሳድገውታል። የጥርብ ስራንም አስተማሩት። ከጥቂት ዘመናትም በኋላ አባቱና እናቱ አረፉ። ያን ጊዜም ወደ ቅዱስ አባ ኢስድርኖስና ወደ አባ ባይሞን ዘንድ ሄዶ ምንኩስናን በጾምና በጸሎት በገድል ሁሉ ተጠምዶ ተጋደለ። ዜናውም በራቁ ገዳማት ሁሉ ተሰማ። ከዚህ በኋላ ከእግዚአብሔር ትእዛዝ መልአክ ተገለጠለት። ወደ ሀገሩ ሄዶ ወገኖችን የጻድቃን ጎዳና ይመራቸው ዘንድ አዘዘው። ቅዱስ ቁርባንንም ሳይቀበሉ ከበዓቱ የማይወጣ ሆነ። በአንዲት ዕለትም ሁለት ቅዱሳን አረጋውያን አባ አብዚልና አባ ብሶይ ወደ እርሱ መጡ። ገና ወደ እርሱ ሳይቀርቡ ከሩቅ ሳሉ ስማቸውን በመጥራት ሳያውቃቸው አባቶቼ ለመምጣታችሁ ሰላምታ ይገባል ብሎ ተናገረ። እጅግም አደነቁት። አባ ሲኖዳም ከግብፅ አገር እየመጣ ብዙ ጊዜ ይጎበኘው ነበር። የከዳተኛዎችም ጥበብ በግብፅ አገር ላይ በተነሳ ጊዜ ንጉሥ ቴዎድሮስ የላከው የጦር መኮንን ወደ ቅዱስ ዮሐንስ መጣ። በጸሎቱ ይረዳው ዘንድ ለመነው። ቅዱስ ዮሐንስም መስቀሉን አንስቶ መኮንኑን አይዞህ፣ አትዘን፣ አንተ ጠላቶችህን ድል ታደርጋለህና አለው። እንደ ቃሉም ሆነ። ዳግመኛም በንጉሥ ቴዎድሮስ ላይ ጠላት በተነሳበት ጊዜ ወደ ቅዱስ ዮሐንስ ላከ። እርሱም አትዘን፣ አንተ ጠላትህን ታሸንፋለህ አለው። ያን ጊዜም ጠላቶቹን አሸነፈ። ከዚህ በኋላ በእነዚያ ወራት ንጉሥ ቴዎዶስዮስ የርኩሳንን ሥራ እስከሰሩ የአስዩጥን ሰዎች እንዲገድሏቸው ሀገራቸውንም እንዳያጠፉ አዘዘ። ንጉሥም የላከው መኮንን ሳይደርስ የእግዚአብሔር መልአክ ይህንን ነገር በአባ ዮሐንስ አሳወቀው። የሀገር ሰዎችም የንጉሡን ትእዛዝ በሰሙ ጊዜ ወደ አባ ዮሐንስ ገዳም መጥተው ስለ መጥፋታቸው በፊቱ አለቀሱ። አባ ዮሐንስም አትጨነቁ፣ አይዟችሁ፣ እግዚአብሔር ያጸናችኋልና አላቸው። መኮንኑም በመጣ ጊዜ ከእርሱ በረከትን ይቀበል ዘንድ ወደ አባ ዮሐንስ ደረሰ። አባ ዮሐንስም ንጉሡ ያዘዘውን ሁሉ ተናገረው። መኮንኑም ሰምቶ ደነገጠ፣ ለቅድስናውም ተገዢ ሆነ። ለመኮንንም ርኩስ መንፈስ ያደረበት የ12 ዓመት ልጅ ነበረው። ይድንለት ዘንድ ቅዱስ ዮሐንስን ለመነው። በዚያን ጊዜ ዘይትን ቀብቶ አዳነው። ከዚህ በኋላ የአስዩጥ ሰዎች መገደላቸውን እንዲተዉ ወደ ንጉሥ ይጽፍለት ዘንድ መኮንንን አባ ዮሐንስ ለመነው። መኮንኑም ጽፎ ለአባ ዮሐንስ ሰጠው። አባ ዮሐንስም ተቀብሎ ወደ ዋሻው ገባ። ወደ ጌታችንም ጸለየ። ብርሂት ደመናም መጣች፣ ተሸክሞም ወደ ንጉሥ አደረሰው። ያን ጊዜ ንጉሥ ከማዕድ ላይ ነበረ። ያንንም ደብዳቤ ከወደ ላይ ጣለለት። ንጉሡም አንስቶ ባነበበው ጊዜ ከመኮንኑ የተጻፈ እንደሆነ በመካከላቸው ባለ ምልክት ተጽፎ አገኘው። የተጻፈውም ቃል ስለ አባ ዮሐንስ ልመና ሀገሪቱንም ማጥፋት እንዲተው የሚል ነበር። ቀና ባለ ጊዜ ደመና አየ፣ ንጉሡንም አደነቀ። ከዚህ በኋላ አገሪቱን ማጥፋትን ስለ አባ ዮሐንስ ይተው ዘንድ መልሱን ለመኮንኑ ንጉሥ ጽፎ ደብዳቤዋን ወደ ደመናው ወረወራት። የተሰበሰቡትም እያዩ እጅ ተቀበለችውና ወደ ደመናው ገባች። ወዲያውኑ አባ ዮሐንስ በዚያች ደመና ወደ በዓቱ ተመለሰና በማግስቱ ያችን ደብዳቤ ለመኮንኑ ሰጠው። በላዩም የንጉሥ ፊርማና ማኅተሙ አለ።
ባያትና ባነበባት ጊዜ ደነገጠ፣ አደነቀም። ስለ አገሪቱ ድህነትም እግዚአብሔርን እያመሰገነ ወደ አገሩ ተመለሰ። የንጉሥ ዘመድ የሆነች የከበረች ሴት ዜናውን በሰማች ጊዜ ከደዌዋ ይፈውሳት ዘንድ ወደ እርሱ መጣች። በጸሎቱም ተፈወሰች። ከዚህ በኋላ ንጉሥ ቴዎድሮስ በሞተ ጊዜ መናፍቁ መርቅያን ነገሰ። ቅዱስ አባ ዲዮስቆሮስንም አሰቃያቸው። የቀናች ሃይማኖትን ስለመለወጡ አባ ዮሐንስ እየዘለፈና እየረገመው ወደ እርሱ ደብዳቤ ላከ። ከጥቂት ወራት በኋላ እግዚአብሔር ቀሰፈው። ለእርሱም ዕድሜው 125 ዓመት ሲሆነው እረፍቱ እንደደረሰ አወቀ። እየጸለየም ግንባሩንም ምድር አስነክቶ ሰገደ። ነፍሱንም በእግዚአብሔር እጅ ሰጠ። ከመቃብሩም ቁጥር የሌላቸው ድንቆች የሆኑ ብዙዎች ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለዮሐንስ በቅድስና ልቡጥ ብእሲ መንፈሳዊ ዘሀገረ አስዩጥ እምኀበ ማርያም ድንግል ወእምኀበ ወልዳ ስሉጥ ይትፈኖ ዮም ምስለ ቃለ ነገር መስልጥ መንገለ ነፋ መንፈስ ትኩዝ ወልቡጥ። በዚች ዕለት ጫምብሬ ከምትባል ከሀገረ ድልብት ቅድስት ዲቦራ አረፈች። ዜናዋም በገድሏ መጽሐፍ ተጽፎ ይገኛል። በጸሎቷ የሚገኝ በረከት ከእኛ ጋር ይኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልህቅ እምንዑስ ሕፃን። ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።